በዓለማችን የፖለቲካና ዲፕሎማሲያዊ እንቅስቃሴዎች ቋሚ ወዳጅም ሆነ ጠላት የለም የሚለውን አባባል ከታላላቅ የፖለቲካ ምሁራን መስማት የተለመደ ቢሆንም ይህ ግን ወደ ሁለቱ ሀገራት ሲመጣ እውነት አይመስልም። ኢራንና አሜሪካ ሀገራቱ ግንኙነታቸው የሻከረው ከኢራኑ አብዮት አንስቶ ሲሆን ኢራን በአብዮተኞቹ መዳፍ ከገባች ጀምሮ ከአውሮፓውያን ጋር የነበራትን ዘርፈ ብዙ ግንኙነት ከማቀዛቀዝ አልፋ እስከ መዝጋት ደረጃም ደርሳለች። ሀገራቱ ከሰሞኑ ሲወነጃጀሉ የሚሰማ ሲሆን የአሁኑ ጥርስ መነካከስ የቀደመ መሰረት ያለው መሆኑ ሊዘነጋም አይገባም። ከዓመት ከ75 ቀናት በፊት ኢራንን የመምራት ስልጣንን ከሐሰን ሩሃኒ የተረከቡት ኢብራሂም ረይሲ ወር ለተጠጋ ጊዜ ገደማ አስተዳደራቸው ጠንከር ያለን ተቃውሞ እያስተናገደ ይገኛል። የተቃውሞ መነሻ የሂጃብ ቁጥጥር የሚያደርጉ የፖሊስ መኮንኖች በቁጥጥር ስር ያዋሏት ለጋ ወጣት ላይ አድርሰውታል በተባለ ድብደባና የሰብአዊ መብት ጥሰት ሳቢያ በእስር ቤት ሕይወቷ ማለፏ ይሰማል። ይህም ቀድሞ በምርጫ ጊዜ ቃል የገቡትን አልፈጸሙም በሚል ኩርፊያ ውስጥ የነበረውን ሕዝባቸውን ያስቆጣም ነበር። በርካታ ኢራናውያን ሂጃብ መደረግ እንዳለበት የሚሞግቱ የሃይማኖት አባቶችን ጭምር ግድያ ድረስ የሚያስኬድ እርምጃን የሚያስወስድ ምንም አይነት ምክንያት የለም ሲሉ ብርቱ ተቃውሟቸውን አሰምተዋል። ተማሪዎችም የአዲሱ ትምህርት ዓመት በተጀመረባቸው ዩኒቨርሲቲዎች ውስጥም ተቃውሟቸውን እያሰሙ የቀጠሉ ሲሆን የኢራን ፖሊስም አይቶት የማያውቀው ፈተና ውስጥ ገብቶ ጥድፊያ ውስጥ ይገኛል እየተባለም ተዘግቧል። የማህሳ አሚኒን ህልፈት ተከትሎ የኢራን መንግስት በሀገር ውስጥ ብርቱ ተቃውሞ እየተፈታተነው የሚገኝ ሲሆን በዓለም አቀፍ ደረጃም እንኳን ዘንቦብሽ እንደሚባለው ኢራን ከፍተኛ የዲፕሎማሲ ጫናን እያስተናገደች ትገኛለች። ከአውሮፓ ህብረት እስከ ተባበሩት መንግስታት ድርጅት ድረስ ኢራን የወጣቷን ህልፈት ተከትሎ የሂጃብ ማቃጠልንና የአደባባይ ተቃውሞን ስታስተናግድ በየስብሰባ አዳራሹም ስሟን እነ ሂውማን ራይትስ ዎች እና አምነስቲ እያብጠለጠሉት ከርመዋል። የሀገሪቱ ፕሬዝደንት ኢብራሂም ረይሲ ጉዳዩን ሲሰሙ ወዲያው ለተጎጂ ቤተሰቦች ደውለው ከማጽናናት ባለፈ በሂደቱ ጥብቅ ምርመራ እንዲደረግና የፖሊስ መኮንኖቹም እንዲመረመሩ ቢያዙም የህዝቡ ተቃውሞ ፋታ ሳይሰጣቸውም የባሰ ፖሊሶችን ጨምሮ በርካቶች እንዲጎዱ ምክንያት ሆኗል። ከሰሞኑ ከኢራኑ በይተረህባሪ ከተባለው ቤተ መንግስት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ኢራን ይህ ተቃውሞ ብቻውን የተቀጣጠለ እንዳልሆነ እንደምታምን ይፋ አድርጓል። ከበይተ ረህባኒ ወጣ የተባለው መግለጫ አሜሪካንን የኢራኑ የሃይማኖት መሪ አሊ ኻሚኒ በሚገልጹበት መንገድ ታላቋ ሰይጣን ሲል ገልጿታል። ይህም ባሳለፍነው አርብ የአሜሪካው ፕሬዝደንት ጆ ባይደን ከህዝብ ጎን እንቆማለን፣ ከጀግኖች ሴቶች ጋር ነን ሲሉ መግለጻቸውን ተከትሎ ነው። አሁን የተቀሰቀሰው ተቃውሞ አስገርሞኛል፣ በኢራን ከረጅም ጊዜ በፊት መከሰት የነበረበት ነው ሲሉ ባይደን የዘግይታችኋል አስተያየታቸውን ለህዝብ አድርሰዋል። አሜሪካ ከትራምፕ ወዲህ ባይደን ሲተኩ ሀገራቸው በመካከለኛው ምስራቅ ሰፊ ህዝብን ካቀፈችው ኢራን ጋር ያለውን እሰጥ አገባ ያረግባሉ ተብሎ ሲጠበቁ የባሰ ወደማይሆን አቅጣጫና ወደ ተካረረ አካሄድ እንዲያመራ ማድረግን የመረጡም ይመስላል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካኒኒ ሰጥተውታል በተባለው አስተያየት የባይደንን ንግግር ያብጠለጠሉ ሲሆን ሀገራቸው በአፍጋኒስታን፣ በሊቢያ፣ በሶሪያና በሌሎች ሀገራትም ከህዝብ ጎን እንቆማለን በሚል ያስከተላችሁትን ዓለም ተመልክቷል ሲሉ በስላቅ አስተያየታቸውን ሰጥተዋል። ካኒኒ ሀገራቱ እንደ ሀገር እንኳን መቀጠል እንዳይችሉ አድርጋችኋል ሲሉ በብርቱ ወቅሰዋቸዋል። ካኒኒ ኢራንን በጋራ እንጠብቃለን ሲሉ መልእክት ማስተላለፋቸው ተዘግቧል። አሜሪካ የአድማውን መቀስቀስ ተከትሎ በጥድፊያ ማዕቀብ መጣሏ የሚታወስ ሲሆን የሀገሪቱን ከፍተኛ የፖሊስ መኮንኖች ጭምር የተቃዋሚዎችን አፈና አካሂዳቸዋል ስትል የእርሷን መቅጫ የማዕቀብ ካባ አከናንባቸዋለች። ቴህራን ላይ ዋሽንግተን ደባ እያካሄደች ነው ሲሉ የሀገሪቱ ፕሬዝዳንት ረይሲ የወቀሱ ሲሆን በኢራን ጎዳናዎች ላይ አለመረጋጋት እንዲሰፍን እያደረገች ቤንዚን እያርከፈከፈች ነው ብለዋል። የኢራንን ለውጥና እድገት ለማደናቀፍ እየጣሩ ነው ሲሉ የኢራኑ የሃይማኖት አባት አያቶላ አሊ ካሚኒ የወቀሱ ሲሆን እነዚህም እስራኤልና አሜሪካ ናቸው ብለዋል። ሀገራቱ በተጠና መልኩ ኢራንን እያጠቁ ነው ያሉት ሰይድ አያቱላህ ካሚኒ ተጨማሪ የተንኮል መንጠቋቸውን እየወረወሩልን ነው ብለዋል። በማህሳ አሚኒ ህልፈት የተሰማቸውን ሀዘን የገለጹ ሲሆን ሀገራቱ ወጣቷ እንኳን ባትሞት ሲሉ ሌሎች ቀውሶችን መቀስቀሻ መንገዶች እያፈላለጉ መክረማቸውና መፈለጋቸው አይቀርም ነበር፣ ጉዳዩ በምርመራ ላይ ይገኛል ሲሉም ለህዝብ አሳውቀዋል። ህዝቡ እንዲረጋጋ በተማጸኑበት ንግግራቸውም አሜሪካንና እስራኤልንም ሸንቆጥ አድርገዋል። ምርመራው እንደተጠናቀቀ ለህዝብ ይፋ ይደረጋል ይበል እንጂ የኢራን መንግስት በርካታ ኢራናውያን ግን ገለልተኛ ምርመራ እየተደረገ ይሆን የሚለው ያጠራጥራቸዋል ይላል የአልጀዚራ ዘጋቢው። በዶቸ ቨለ የነበረው ዘገባ የኢራን መንግስት ያስተባብል እንጂ ሲል በእስር ቤት ውስጥ በነበረ አለመረጋጋት ስምንት ሰዎች ሲገደሉ በርካቶች ላይ ጉዳት መድረሱን ዘግቧል። በተቃዋሚዎች ሳቢያ ስለመሆኑ እርግጠኛ መረጃ ማቅረብ ባይቻልም ከሰሞኑ በነበሩ ተቃውሞዎች በርካቶች ተሰብስበው የታጎሩበት እስር ቤት መሆኑን የኢራን መንግስትም አልካደም። የአውሮፓ ህብረትም በዚህ ጉዳይ ለመምከር ቢሰበሰብም ምንም አይነት ውሳኔ ማሳለፍ አለመቻሉም በዘገባው ተመላክቷል። በኢራን በቀጠለው ተቃውሞ ሳቢያ ከ200 በላይ ሰዎች ህይወታቸው ያለፈ ሲሆን ከባድ ጉዳትን ያስተናገዱ ሰዎች በቤት መቀመጥን እንጂ ሆስፒታሎች ሌላኛው እስር ቤት መሆናቸው ኢራናውያን ለሕክምና ወደ ሆስፒታሎች እንደማያመሩና ስቃዩም እንደበረታባቸው እየተዘገበ ይገኛል።